ሰላም ሰላም፣ አሻም አሻም የአሻም ቤተሰቦች፣ የኢትዮ አውቶሞቲቭ ተከታታዮች እንደምን ሰነበታችሁ። ኢትዮ አውቶሞቲቭ እንዲህ እንዲህ እያለ ወደ እናንተ መድረሱን ቀጥሏል። አሁን የምንገኘው ደግሞ በ safety ወይም በደህንነት ዙሪያ የተለያዩ ቪዲዮዎችን እያየን ከእናንተ ጋር የምንማማርበት ሰዓት ነው። ቪዲዮዎቹ በአብዛኛው ከእናንተም የተገኙ የእኛም ቴክኒሻኖች ያዘጋጇቸው ናቸው። እንግዲህ እነዚህ ቪዲዮዎች እያየን የምንማማር ይሆናል። እነዚህን ፊልሞች በተደጋጋሚ የምትጠይቁን በዩቲዩብ ቻናላችን ላይ ኢትዮ አውቶሞቲቭ TV Show ላይ ይጫናሉ ሙሉ። እንዲሁም ደግሞ አንዳንድ አዝናኝ የሆኑትን በፈለቀ ደምሴ Official ቲክቶክ ላይ ታገኟቸዋላችሁ። ኢትዮ አውቶሞቲቭ TV Show ሙሉ ፕሮግራሞችም ይጫኑበታል። ስለ መኪና ሁሉም ጥያቄና መልስ መዝናኛዎች አሉትና ኢትዮ አውቶሞቲቭ TV Show ን subscribe አድርጉ። ከእኛ ጋር ስለሆናችሁ እናመሰግናለን። አሁን ወደ መጀመሪያው ቪዲዮ እሄዳለሁ። ክቡራን ተመልካቾቻችን እንግዲህ ይሄ የተለያየ ቪዲዮዎች ከቲክቶክ መንደር የሚመጡ ናቸው። ቴስላ versus ላዳ ይላል። እንግዲህ እንዳየነው መኪናዎቹ ጋር የቴክኖሎጂ ልዩነት አለ፣ ግን የዚህን ያህል የተጋነነ ነው ወይ ለማለት የሚያስደፍር አይደለም። ምክንያቱም ያየነው ላዳው በጣም ባሮጌ፣ ቴስላው ደግሞ ያው በአዲስነቱ ነው። እና የላዳ መኪኖች በነገራችን ላይ መሪው እንዳለ አሁን ቅድም ያሳየን የመሪው ላይ ችግር አለ። አንዳንዶች አይታችሁ ከሆነ አሁን እነዚህ አርጅተው ምናምን የወደቁት ካልሆነ I think ቴስላውም ሲያረጅ እዛ ደረጃ ሊደርስ ይችላል። ተመሳሳይ ናቸው እያልኩ አይደለም። ቴክኖሎጂ በጣም ልዩነት አለ፣ ርቀት አላቸው፣ ምቾቱ የምኑ ግን ጽድት አድርገው ደግሞ ላዳቸውን አይታችሁ ከሆነ አሁን እንደው ከእድሜ መግፋት ጋር ምናምን ነው እንጂ በፊት በፊት በተለይ ጽድት አድርገው በ decoration አሳብደው መኪኖቻቸውን በየጊዜው service እያደረጉ የሚሰሩ በደንብ የሚገለገሉባቸው ሰዎች አሉ። ይሄ ግን በጣም የሞተው የወረደውን አያያዝ ላይ የወረደውን እድሜው ያፈጀ ያረጀውን ከቴስላ ጋር ማወዳደሩ አግባብ ነው ብዬ አላውቅም። እንግዲህ አይታችሁ ከሆነ ቁልፍ ሲያስነሳ ራሱ በገመድ ደረጃ የሚያስነሳ መኪና ነው። ያ ደግሞ ለአደጋ የሚጋልጥ ነው። ብዙ ላዳዎች ላይ እንደዚህ እናያለን። ግን ይሄ የአያያዝም የባለቤትም ጉዳይ ነውና ጽድት ብሎ ከተያዘ ቴክኖሎጂ ልዩነት ቢኖር እንኳን በጣም ምቾት ያላቸው comfort ያላቸው ለራሳቸው ወንበር ቀይረው ጎማ ቀይረው አሳምረው የሚይዟቸው አሉ እና ላዳ ላይም ያው እንግዲህ fun የሚያደርግ ነው። ወደሚቀጥለው ቪዲዮ ሄዳለሁ። ምንድን ነው እሱ? ምን ሆኖ ነው እንደዚህ የተቆረጠው? የሚገርም ነው። እንግዲህ ክቡራን ተመልካቾቻችን ይገርማል። ምን ሆኖ እንደተቆረጠ የሚያስቅ ነው። ምን ሆኖ እንደተቆረጠ አናውቅም። እንደዚህ እንደዚህ አይነት ነገሮች ማሽነሪዎች ላይ ምናምን ግን በጣም ጥንቃቄ ያስፈልጋል። ራሳቸውም ከአገልግሎት ከመስጠት ይልቅ ከፍተኛ አደጋ ሊያደርሱ ስለሚችሉ ወደሚቀጥለው ቪዲዮ እንሄዳለን። ክቡራን ተመልካቾቻችን እንግዲህ ይሄ የተገለበጠ መኪና እዛ በወቅቱ ላይ የክሬን ወይም ማንሻዎች ምናምን ላይኖሩ ስለሚችሉ ህብረተሰቡ በጥንቃቄ ነው። አይታችሁት ከሆነ ምናልባት በገመድ አስረውታል። በጣም ጥንቃቄ የሚመራ ሰው ያስፈልጋል። አሁን ለምሳሌ ዝም ብለው ገፍተው ማንሳታቸውን ቢሆን ኖሮ መልሶ ከዚህ የትም አይተና ወደዛኛውም ሊገለበጥ ይችላል። ግን እንዳይገለበጥ በጥንቃቄ አንዳንድ ጊዜ ከከተማ ሰው የገጠር ሰው ይሻላል እና ብልሃት አላቸው እንዲህ አይነት ነገሮችና በገመዱ ይዘው ወደዛ ተመልሶ እንዳይገለበጥ ከዛ እየጎተቱ ያደረጉበት ነገር አለ። እንግዲህ ሰዎች መተባበር የሚመራ አንድ ሰው ቢሆን እንዲህ አይነት ችግሮች አደጋዎች በሚደርሱ ሰዓት የሚመራ አንድ ሁለት ሰው ከሆነ እንደዚህ በቀላሉ ችግሮችን መፍትሄ መስጠት ይቻላል። ወደሚቀጥለው ይሄዳሉ።
ይጫወቱብናል። ይሄ ምንም ልናወራበት አንችልም፣ እንዲታይ ካልሆነ። እንግዲህ ክቡራን ተመልካቾቻችን፣ ይሄ እናንተን እና እኔን ለመፈታተን ቴክኒሻኖች ያመጡት ነው። እኔ ካሁን ካሁን ሊያጋጨው ነው ብዬ ብዙ ጊዜ አይታችሁ ከሆነ ጠጋ በል ጠጋ በል የእኛ ሀገር parking ኦች ና በል ጠጋ በላ ስትገጨው ነው የሚነግርህና አደራህን ሲገጨው እንድትነግረኝ ይላሉ አሽከርካሪዎች። እና እንደዚህ አይነት ነገር ነበር የጠበቁት። ወደሚቀጥለው ቪዲዮ እንሄዳለን። እንዴ ከእንትን ራዲያተሩ እንትን ውስጥ ምንድን ነች የምትወጣው? እዚህ ውስጥ እኮ ምንም ነገር የለም። ምን ገብታ ነው እንዴ? አይጥ አይጥ ነች። አየ አይጥ ምስል አለ። እስቲ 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 አይጥ ገብታ እስቲ እስቲ እሱ ከሆነ ይገርመኛል። እስቲ እኔ እኮ ስዕሎች እዛ ምንድን ነው? ክቡራን ተመልካቾቻችን እንግዲህ እንደምታዩት ራዲያተር ውስጥ እኔ ምንድን ነው ብቅ የሚል ነገር የለም። ራዲያተር ውሃ ነው የሚገባው፣ ቀጥታ ወደ reserve ወደ ታንከሩ ነው የሚሄደው እና ምንድን ነው እያለው ሲያንኳኳም ገርሞኝ ነበር። እና ራዲያተር ውስጥ እንደምታዩት አይጥ ገብታ ነው። ምናልባት ጥሩ ሰዎች ገጥመዋታል። ውሃ ቢጨመር ኖሮ የመሞት እድሏ ሰፊ ነበረ። መኪናውን ቢንቀሳቀስ በቆመበት ገብታ ይሆናል። እና ብዙ ጊዜ መኪናዎች ረጅም ሰዓት ሲቆሙ አይጦች ገብተው መስመር ምንም ስለሚያበላሹ ጥንቃቄ ቢደረግ ነው። ወደሚቀጥለው እንሄዳለን። ቆሞ ነው ባቡሩ የለም ማለት ነው። ክቡራን ተመልካቾቻችን እንግዲህ በጣም በሚገርም ሁኔታ ባቡር ሀዲዱ ላይ ነው እንደዚህ ገበያ የምናየው። ብዙ ነገር ነው የሚያስተምረን። አንደኛ ባቡሩ በምን ያህል ርቀት ይመጣል ነው። እንግዲህ በኤሌክትሪክ ችግር ሊሆን ይችላል። ባቡሩ በሚገባው መጠን እያገለገለ እየሰራ አይደለም። በጣም በርቀት ነው የሚመጣው። ቢያንስ እንግዲህ በየ10 ደቂቃው በየ15 ደቂቃው በርካታ ባቡሮች ተመድበው ይመጣል የሚል ተስፋ ነበረ። ግን ያ አልሆነም። የትራንስፖርት ችግሩን ይቀርፋል ተብሎ ነበረ። በጣም ትልቅ አገልግሎት እየሰጠ ነው ባቡር መቼም በተለይ ርቀት መንገድ ለሚሄዱ ሰዎች በጣም ትልቅ አገልግሎት እየሰጠ ነው። ግን በሚፈለገው መንገድና ሰዓት የለም። እንግዲህ ይሄ አንዱ እንግዲህ ምናልባት እነዚህ ንግድ ምናምን የሚከላከሉ ሰዎች ሰሞኑን እያየን ነው። ህጻናትን ሚዛን ምናምን ሲቀሙ እያየን ነው፣ ህጻናቱን ጭምር። ግን ይሄ እንዲህ ባቡር ሀዲድ ላይ ቦታም ቢለይ አንዳንዴ ይሄ የእጅ ላይ ንግድ ምናምን በየመንደሩም በየምኑም አትሽጡ ከማለት እንዲህ እንዲህ አይነት ቦታዎች ተለይተው ክልከላ ቢኖረው ሰውም ደግሞ ቢያስብ ለአንድ ለሁለት ሰው ሲለቀቅ ይሰፋልና ይሄ በጣም የሚያሳዝን ነው። እንግዲህ እኔ ይሄ ቦታው በግምት ሚካኤል አካባቢ ይመስለኛል ወደ ሲኤምሲ መሄጃ፣ ግን እርግጠኛ አይደለሁም። እስኪ የምታውቁ ሰዎች ወይ ፊልሙን ቲክቶክ ላይ ስለምንጭነው ወይ ቲክቶክ ላይ ፈለቀ ደምሴ Official ላይ ገብታችሁ ወይ ደግሞ በ message ላኩልን። እኔ ሚካኤል አካባቢ ይመስለኛል፣ ግን የሚያሳዝን ነው። ወደሚቀጥለው ቪዲዮ እንሄዳለን። አይ አታመጪ የለሽ ነው እንግዲህ። ጥሩ ነው እንግዲህ የሰው ልጅ እንግዲህ አውሬንም ማሰልጠን ይችላል። ጥሩ ነው። በዚህ በኩል ውሻው ሰልጥኖ እንደዚህ አይነት ነገር ውስጥ መግባቱ ግን ከተማ ውስጥ ይሄ አይመከርም። ለአደጋ በጣም ቅርብ ነው። ሞተር ሳይክል፣ ባይስክል በተለይ ለሌላም ሰው ላይ አደጋ መፍጠር ለራሱም ምናልባት እንዳትሞክሩት የኛ ሀገር ሰዎች ደግሞ እና ለአደጋ የተጋለጠ ነገር ነው። ትንሽ fun ስለሚያደርግ ይመስለኛል ለመጡት። ወደሚቀጥለው ቪዲዮ እንሄዳለን።
መጣ brother ሂሳብ?
3000 ብር።
3000።
ታኩርና መጣኸው?
ተው ተው ተው።
ታኩር ረፍ ታኩር ታኩር ረፍ። አናትህን ልዘቅዝቀው።
ተው ተው ተው።
እኔ አዲስ አበባ ስመጣ
ተው ተው።
ክቡራን ተመልካቾቻችን እንግዲህ ጥሩ ነው። አንዳንዴ ቲክቶክ መንደር መማሪያም ይሆናል። ዩቲዩብም ምናልባት እንደ ቀልድ ሊታይ ይሆናል ይሄ ነገር ከተማችን ላይ ይሄ በ e-taxi ወይም ደግሞ በስልክ ጥሪ የሚመጡ በተለያዩ ዘርፎች አሉ። እነሱ ባለቤቶቹም ሊከላከሉ አልቻሉም። ህብረተሰቡ በጣም የተዘረፈ ነው። ኃይለኛ ዘረፋ ላይ ነው ያለው እና አንደኛ ህዝቡም ራሱ መልሶ እኛ ከዚህ በፊት አድርገናል፣ የልጆች አስመልሰናል። ወደ ተደወለበት ሰዓት የልጁን ስልክ በመስጠት ወደ ጣቢያው በመደወል እንግዲህ ፈረስ የሚሆን ሌሎች የሚሆኑ በመደወል ይሄንን ችግር ማስተካከል ይቻላል። ጥሩ ነበር አገልግሎት ዘርፉ በተለይ በሰዎች በቀላሉ ከቦታ ወደ ቦታ እንዲመላለሱ ነበር። ግን በህግ እየተሰራ አይደለም። ሁሉንም ማለታችን አይደለም። ጨዋዎች አሉ፣ ንብረት እቃ የሚመልሱ አሉ። አልፎ አልፎ ደግሞ እንደዚህ አይነት አጭበርባሪዎችም አሉ። ምናልባት አጋኖት ሊሆን ይችላል እንጂ በጣም ብዙ ብር ተጨመረብን የሚሉ ሰዎች ወደ እኛ የደወሉ ወደፊት ስትልኩ ግን እባካችሁ የሄዳችሁበትን መስመር ቁጥሩን ሞባይል record እያረጋችሁ center ኡ ላይ መደወል ትችላላችሁ። እኛ ከዚህ የት አድርገናል። ከዛ ለልጁ እየደወላችሁ record እያረጋችሁ ብትልኩልን ወደ ሚዲያ የምናቀርብ ይሆናል። እንደዚህ አይነት ችግር የደረሰባቸው ሰዎች ወደሚቀጥለው ቪዲዮ እንሄዳለን። ኧረ ጎማው እየመጣ ነው እንዳይመታት። አቤት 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 ተርፋለች። የሚገርም ነው። ማየቷ በጃት እንጂ ማየቷ በጃ እንግዲህ ተርፋለች። ክቡራን ተመልካቾቻችን እንደዚህ አይነት ነገር ብዙ ጊዜ ይገጥማልና አሽከርካሪዎች ከኋላ ስኮርት ስንይዝ የሚሆን መኪናችን ላይ ያለውን ጎማ አጥብቀን አስረን መሄድ አለብን። በተለይ ከገራጅ ሲወጣ ከጎሚስታ ሲወጣ ዝም ብለን ለጎሚስታ ወይ ለኃላፊነት መስጠት ሳይሆን እኛም ልክ ጠዋት ውሃ ምናምን እንደምናየው አልፎ አልፎ ጎማችንን check ማድረግ አለብን። ወደሚቀጥለው ቪዲዮ እንሄዳለን። ጋራጅ ቤት ልትቀጠር ስትሄድ እሺ።
ጎረምሳ እንዴት ነህ? ሰላም ነው ጋሼ። አንተ ነህ ስራ ልትቀጠር የመጣኸው?
አዎ ጋሼ።
የስራ ልምድ አለህ?
አዎ፣ በጣም ብዙ ጋራዦች ሰርቻለሁ ጋሼ። ስለ ስራው የበላሁት ስራ ነው።
ስንት ጋራጅ ሰርተሃል?
ወደ አምስት ወደ ስድስት ሰርቻለሁ። Chief mechanic ነኝ ጋሼ። እኔ ያልሰራሁት መኪና የለም።
በጣም ጥሩ። ስለዚህ ደሞዝ አያጣላንም።
ችግር የለም ጋሼ።
እሑድን ቢሆን ትሰራለህ። ጥሩ ስራ ትሰራለህ። ችግር የለውም።
አዎ ጋሼ።
እሺ፣ አሁን ወደ ስራ ይገባ። ቶሎ ልብስ ቀይርና ስራቸው ይዘልኛል። ቶሎ የፈጠነ።
ስራቸው ስንት ቁጥር?
ክቡራን ተመልካቾቻችን ይሄ እንግዲህ ብዙ ቦታ የሚገጥም ነው። ይሄ የተከበረ ሙያ ነው፣ ግን ብዙዎች የሚሰሩበት ቦታ ላይ እንኳን ከሚሰሩበት ገራዥ ልምድ አያጽፉም። ይሄ እኛንም ገጥሞናል። ሁለተኛ በተባለው መልክ በትምህርት ደግሞ ያላቸው ትምህርት ይኖርና experience አይኖራቸውም። እንግዲህ እንደምታዩት ስትራቾ መካኒኮች ምናምን ጨርቅ ማለት ነው። ይሄ ደግሞ የተለያየ እጃቸው የሚጠርጉበት ፎጣ ነገር ከተለያየ ነገር ይሰራል እና ወይ ደግሞ ጨርቅ ቁርጥራጭ ነገር ነው እና ስትራቾ ይዘና ሲለው ስንት ቁጥር ብሏል እና በድፍረት እንደዚህ አይነት ቦታ ላይ የምትሄዱ ሰዎች ጥንቃቄ፣ ያው ከአንድ ቀን በኋላ መታወቁም ስለማይቀር ሰራተኞችን ሲቀጥሩ theoretically ፈትኖ practically ፈትኖ መቅጠር ደግሞ ጠቃሚ እንደሆነ እዚህ ላይ ያሳያል። ወደሚቀጥለው እንሄዳለን። ያ ከኋላው ሰው ነው ያለው፣ ቪዲዮ እየቀረጸ ነው። ምንድን ነው? የእውነት ነው። ክቡራን ተመልካቾቻችን እንግዲህ ጋቢና ውስጥ ብዙ ጊዜ መንገድ ላይ ስንሄድ እንቅልፍ የመምጣት እድል ብዙ ነው። አሽከርካሪዎችም ተሽከርካሪዎችም አሽከርካሪውም ላይ ተሳፋሪዎችም ላይ እንቅልፍ ይመጣል። ብዙ ጊዜ እንደዚህ አይነት ነገሮች ይገጥማሉ። አደጋም ይገጥማል። ከመስታወቱ ጋር ሊጋጭ ይችላል። ቢቻል ጋቢና ያለ ሰው ማንቀላፋት ባይችል ቀበቶ ቢያስር እዚህ ላይ የምናየው ነገር ከዚህ የትም ብየዋለሁ። ደቡብ አፍሪካ ሾፌሩ በፍጹም የሚያንቀላፋ ሰው ከጋቢና አያስቀምጥም። ለምን? አጠገቡ ያለው ሰውዬ እንግዲህ እየቀረጸ ነው፣ ግን እሱም እንቅልፍ የመሳቡ ነገር በጣም ሰፊ ነው የሚሆነው አጠገብ የሚያንቀላፋ ሰው ካለና አሽከርካሪዎች እዚህ ላይም ጥንቃቄ ማድረግ አለባቸው። ሁለተኛ ቀበቶም አላሰረም፣ አደጋ ሊደርስ ይችላል እና ቀበቶም ቢኖር ጋቢና ላይ ጥሩ ነው። ወደሚቀጥለው ቪዲዮ እንሄዳለን። ባጃጇ ነች እንደዚህ ጫነችው።
ሞትን ታቅፈው ነው የሚሄዱት እኮ። ገለባ ነገር ነው ምንድን ነው? በዚህ ጉዳይ ብዙ ጊዜ ነው እንግዲህ ኢትዮ አውቶሞቲቭ ይሄ የ safety ፕሮግራማችን ላይ የምናነሳው፣ ከልክ በላይ ተሽከርካሪዎችን መጫን ለአደጋ ይዳረጋል፣ ተሽከርካሪው ላይ ጉዳት ያመጣል፣ የተሽከርካሪው እድሜ ያሳጥራል እና ጥንቃቄ ቢደረግ ጥሩ ነው። ወደሚቀጥለው ቪዲዮ እንሄዳለን። ትወድቃለች፣ ትቀራለች። ስሪታቸውም እኮ ነው አፈር ልሶ ይላል። አንቺ ዝም በይ። አፈር ልሶ መነሳት ይሄ ነው። ወጣ። የሚገርም ነው። እንግዲህ ክቡራን ተመልካቾቻችን እነዚህ አንደኛ ያው የውድድር መኪናዎች ናቸው። የመኪናውም ስሪት ችግሮችን እንዲቋቋም ተደርጎ በደንብ የተሰራ ነው። አሽከርካሪውም ጠንካራ ልምድ ያለው የሰለጠነ ነው እና ሁላችንም እንደዚህ እንዳንሞክረው ነው፣ ሁልጊዜ ሊሳካ ስለማይችል ማለት ነው። ለማንኛውም ከተሰራ የአሽከርካሪ ብቃትና የተሽከርካሪ ብቃት ካለ እንዲህ አይነት ነገሮችንም መውጣት ይቻላል። ግን የአሽከርካሪው ብቃት እና የተሽከርካሪው ብቃት የሚወስነው ነው። ሁላችንም እንዳንሞክረው ነው። ወደሚቀጥለው ቪዲዮ ሄዳለሁ። የሰው ልጅ ቢራ ሙሉ እንያዘው። እንግዲህ ያው ይሄ አፍሪካ ውስጥ፣ ይሄ ሀገራችን ይመስለኛል፣ ኢትዮጵያ ውስጥ ነው። አፍሪካ ውስጥ እንግዲህ ያው የትራንስፖርት ችግር በተለይ በገጠሩ በቂ የትራንስፖርት አቅርቦት የለም። የትራንስፖርቱ ችግር የወለደው ነው እና በተለይ ሞተሮችን እንደዚህ ግን ያው ህይወታችንን እቃ እንደዚህ ባደረግን risk ውስጥ በጣም እየጨመርን ነው የምንሄደው። ሊደርስ ይችላል። ያለመድረስ እድሉም ደግሞ ሰፊ ስለሆነ እጅግ በጣም ጥንቃቄ ያስፈልገዋል። ያው የትራንስፖርቱ ችግር የወለደው ነው። ወደሚቀጥለው ቪዲዮ እሄዳለሁ። ደግሞ ትክክል መግባቷ ኦ የሚለው ቢቆይ ጥሩ ነበር። ኦ የሚለው ቢቆይ ጥሩ ነበረ። ክቡራን ተመልካቾቻችን እንግዲህ እንዳየነው አሽከርካሪ የኋላ ማርሽ አስገባለሁ ብሎ በትክክለኛው በማርሹ ሳይሆን በሃይላንዱ ነው ያስገባው። ግን ያው ብዙ አደጋ አልደረሰበትም። ወደ ኋላ ሄዳለሁ ሲል ወደፊት ስለሄደበት ተመልሶ ሲመለስ አይቷታልና አሽከርካሪዎቹ ብዙ ጊዜ ትልልቅ አደጋዎች የሚደርሱት በዚህ ሁኔታ ስለሆነ አይምሯችንን አሰባስበን ያለብንበትን ማወቅ፣ ምናልባት ሰውየው እዚህ ጋር ሃይላንዱ መጠቀሙ ነው የተለየ የሚያደርገው እንጂ ማርሽ የኋላ ማርሽ ላይ ያለ ረስተነው ወደፊት የምንሄዳለን ሳንቀይር፣ የፊት ማርሽ አንደኛ ማርሽ ላይ ወይ ሁለተኛ ማርሽ ላይ እያለ ደግሞ ወደ ኋላ ያስገባል መስሎን እንደዚህ የምንሄድ ሰዎች አለን እና በጣም ጥንቃቄ ያስፈልገዋል ከ safety ው አንጻር ትልቅ አደጋ ልናደርስ ስለምንችል ማለት ነው። ወደሚቀጥለው ቪዲዮ እሄዳለሁ።
አንቺ ይሄ መኪና የምንነዳው አንተ ነህ? እሺ፣ አስነሳ እስኪ አንዴ አዙሮ። እሺ፣ ሂድ እስኪ። የአልጋ ሹፌር የሚገርም እያየህ ነው። አንተ መኳን እና ልትሄጂ ነው? በቃ ይሄንን የለ በሚገርም ሁኔታ የት ነው የምጭ ነው? የት ልጭን ነው? በቃ ጣስ ጣስ ጣስ። ይመናችሽ ይመናችሽ።
ክቡራን ተመልካቾቻችን እንግዲህ ለዚህ ለሕፃን ልጅ መኪና ሰጥቶ የሰጠውም እንደውም አሽከርካሪው ነው ሊቀጣ የሚገባው፣ ባለመኪናውም ባለንብረቱም ታርጋው እየታየ ነው፣ ማየት አለባችሁና አግባብ አይደለም። ሌሎች ልጆችንስ ምን ያህል ያስተምራል? አደጋ በቀላሉ ሊደርስ ይችላል። እንዳያችሁ ባጃጅ መጥቶበት ነበረ። ከተማ ውስጥ ነው፣ የገጠር ከተማም ቢሆን ከተማ ነው፣ ሰዎች ይገባሉ። በደንብ አሰልጥነውት ሊሆን ይችላል፣ ግን አደገኛ ነው።
እንዲህ አይነት ነገሮች ላይ በጣም ጥንቃቄ መውሰድ ያስፈልጋል። Risk አለው። አንድ ወዳጄ ሲነግረኝ ሳውዲ አረቢያ ውስጥ እንደዚህ ለህፃን ልጆቻቸው እየሰጡ በጣም ብዙ ህፃናቶች መኪና እየነዱ ነው የሚሞቱት የሚል ነገር ነግሮኛል። እና ደግሞ በጣም በከፍተኛ ፍጥነት እዛ መንገዱም የተመቸ ነው። ሁለተኛ ህፃናቶቻችንንም ለማስደሰት ብለን፣ እኔ አሁን አንድ ሰው አጋጥሞኛል። በእውነት ለራሱ ለወላጁ ወላጅ ያስፈልገዋል የሚባለው ለዚህ ነው። ህፃናትን እዚህ ላይ አናታችን ላይ አስቀምጠን ምናልባት ከግቢ ምናምን ውስጥ ሊሆን ይችላል። ከግቢ ውጪ መንገድ ላይ ህፃናቱን ደረቱ ላይ አስቀምጦ መኪና የሚነዱ ሰዎች አሉ። ፍሬን ብንይዝ ከሆነ ነገር ገብቶብን ሮጦ የሆነ አውሬ ምናምን ወይ ሰው ሮጦ ገብቶብን ፍሬን ብንይዝ፣ በትንሽ speed ም ሊሆን ይችላል፣ ብንይዝ ልጁ ደረቱ ከመሪው ጋር ተጣብቆ ነው፣ ልታድነው አትችልም። እና እንደዚህ አይነት የምናደርግ ልጆቻችንን ጋቢና ውስጥ አስቀምጠን መሪ የምንሰጥ ሰዎች እዛው በቆመበት ሊሆን ይችላል እና ለልጆቹ የጠቀምናቸው ሳይሆን ጉዳት ለጉዳት የምንዳርጋቸው ነው። እዚህ 22 አካባቢ አስፋልት ላይ በቃ ህፃን ልጁን ወንበር ላይ አስቀምጦ ሲነዳ ያየሁት ሰው አለ። እና እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ወደሚቀጥለው ቪዲዮ እንሄዳለን። ሰሞኑን የሞተረኞች ስቃይ ይላል። ምን አመጣቸውን ደግሞ ተቆጣጣሪው መጣ።
ኧረ አባዬ አድርጌያለሁ እኮ። ኧረ አሁን ነው የተሰበረብኝ አለቃ። ኧረ እሺ።
እንግዲህ ያው ክቡራን ተመልካቾቻችን፣ አሽከርካሪዎች በየቦታው በየአቅጣጫው ሮሮ ላይ ናቸውና የህግ አስከባሪዎች መቼም ህግ አይቆጣጠሩ አይባልም። ግን ራሱ የህግ አስከባሪዎች በጣም ከልክ በላይ የሆነ የተንሰራፋ እንዲህ አይነት ነገር አስቀያሚ ነገሮችን በየማህበራዊ ሚዲያውም ሲመላለስ አንዳንድ ጊዜ እኮ ወጣ ብለውም defend ለማድረግ ይሞክሩ ነበር። እና ያንን ነገር ከውስጣቸውም ማጽዳት የሚመለከተውም ለምሳሌ ይሄ ነገር ተለብሶ እንደዚህ ከተባለ ችግር አለ ማለት ነው። እና መንገድ ትራንስፖርት፣ traffic management፣ ትራፊክ ፖሊሶች ይሄንን በጣም የበዛውንና የተንሰራፋውን በጣም በየሚዲያው በየማህበራዊ ሚዲያው የአሽከርካሪዎችን ስቃይና እንግልት የሚናገሩትን የሆነ ነገር እንደው ማጥፋት እንኳን ባንችል የምንቀንስበትን ነገር ከራሳቸው ከህግ አስከባሪ አካላት ነው መምጣት ያለበት። አሽከርካሪዎችን በየማህበራዊ ሚዲያ ሳይሆን እንደው ተደራጅተው ሰብሰብ ብለው እንደ ማህበር ሆነው የሚጠይቁበት መንገድ ቢኖር ጥሩ ነው። ወደሚቀጥለው ቪዲዮ እንሄዳለን።
Hey! Hey, watch out! Fais attention! አንተ ያመሃል? ጤና የለህም እንዴ?
በጣም ይቅርታ። ምን አማርኛ?
ክቡራን ተመልካቾቻችን፣ እንግዲህ ትልቅ አስተማሪ ነው። አማርኛ ፊልሞቻችን እንዳልኳችሁ በጣም ብዙ ጊዜ አስተማሪዎች ናቸው። ትልቅ አስተማሪ ፊልም ነው። መኪና በምናሽከረክርበት ጊዜ ሞባይል ማውራት፣ መኪናዎቻችንን ማጸዳዳት፣ በተለይ highway እንደዚህ የርቀት መንገዶች በምንጓዝበት፣ ከተማ አቋርጠን ሀገር አቋራጭ በምንነዳበት ሰዓት እነዚህ በተለይ መኪናቸው የሚመቹ comfort የሆኑ እንደዚህ እንደ V8 አይነት መኪናዎች ላይ በጣም ጥንቃቄ ማድረግ አለብን። Concentration ኣችንን መኪናው ላይ አድርገን እያወራን መሄድ ልንችል እንችል ይሆናል፣ ግን ጥንቃቄ ባለው መንገድ ነው መሄድ ያለብን። ያው ፊልሙ አዝናኝ አስተማሪ ነው። ቆንጆ ፊልም ነው። አጋጣሚ ለ surprise ነበር ያመጡት። እኔ ያየሁትም ፊልም ነው እና ብዙ ከዚህም የበለጠ ከማሽከርከር ጋር በተያያዘ የሚያስተምረውም ነገር አለው እያዝናና እና በጣም ደስ የሚል ነው። ጥሩ አስተማሪ ነው። እባካችሁ እባካችሁ መኪና እያሽከረከራችሁ ጥንቃቄ አድርጉ ለማለት ነው። በዛው እንግዲህ ክቡራን ተመልካቾቻችን፣ ይሄን ላቦረና ከሚል አማርኛ ፊልም ላይ ነው የመጣው። ቦረና የሚል ከተማ አለ እንግዲህ ከእሱ ጋር የተያያዘ ይመስላል። ስለዚህ እዛ ላይ ብዙ ስለ safety ያነሱት ነገር ስላለ በዚህ አጋጣሚ ለአማርኛ ፊልሞቻችን እናመሰግናለን። ወደ ቀጣይ ቪዲዮ ሄዳለሁ።
ምንድን ነው? መስታወቱን ሰበረችበት እና ዝም ብሎ ሄደ። እስቲ እስቲ ክቡራን ተመልካቾቻችን፣ እንግዲህ እንዳያችሁት እንግዲህ ያው ንግድ ነው። የሚፈልገውን ነገር ገዝቷል። አልተመቸ ይሆናል ወይ በሆነ ነገር አልተስማሙም ይሆናል። እንዲህ አይነት ነገር ከሆነ ወይ ለሚመለከተው አካል፣ አሰሪም ካለ ለአሰሪ መንገር ነው እንጂ እንደዚህ አይነት አሽከርካሪዎች ደም ፍላት ይዞን የምንወስደው እርምጃ በእኛም ላይ ሌላ የሚያመጣው መዘዝ አለ። እንግዲህ አይታችሁ ከሆነ መስታወቱን ሙሉ ለሙሉ ነው የሰበረችለትና እንዲህ አይነት ነገሮች ምላሹ የከፋም ሊሆን እንደሚችል መጠበቅ አለብን እና ጥንቃቄ ማድረግ ያስፈልጋል። ትዕግስት ሊኖረው ይችላል፣ አሽከርካሪ ሊኖረው ይገባል። ብዙ ጊዜ አሽከርካሪዎች ላይ የትዕግስት ሁኔታ አናይም። አጸፋም ሊኖር ይችላል። መኪና ላይ ወጥታችሁ የምትደባደቡ፣ የምትሰዳደቡ ሰዎች ብዙ ጊዜ እኛ የምንሰጠውን action ወይም revenge ሳይሆን ከዛ የሚመጣው ምላሽ የከፋ ሊሆን እንደሚችል በዚህ ላይ መመልከት እንችላለን። ክቡራን ተመልካቾቻችን፣ እንግዲህ በኢትዮ አውቶሞቲቭ የ safety፣ የደህንነት ወይም ደግሞ የእናንተ ጋር የመጡ ቪዲዮዎችን ወይም ከዚሁ ከቴክኒሻኖቻችንም የቀረቡልንን ቪዲዮዎች በመንተራስ ወደ እናንተ ስናደርስ የነበረው ፕሮግራም ለዛሬ በዚህ ይበቃል። ግን የኢትዮ አውቶሞቲቭ ፕሮግራም ይቀጥላል። ከኛ ጋር ቆዩ። ትምህርታዊ ቪዲዮዎች አሉ፣ የእናንተ ጥያቄዎች የሚመለሱባቸው አሉ። እጅግ በርካታ ነውና የኢትዮ አውቶሞቲቭ ማዕዱ ሰፊ ነውና ከኛ ጋር እንድትቆዩ እንጋብዛለን። ኢትዮ አውቶሞቲቭ TV Show፣ እንዲህ አይነት ቪዲዮዎችን ስትፈልጉ ኢትዮ አውቶሞቲቭ TV Show ዩቲዩብ ቻናላችንን subscribe አድርጉ። ብዙ automotive ነክ መዝናኛ፣ ማስተማሪያ፣ review፣ ስለ መኪና እውቀት ያልተጫነ ነገር የለም ባለፈው 5 ዓመታት። ስለዚህ አሁን ስትገቡ ኢትዮ አውቶሞቲቭ TV Show ዩቲዩብ ላይ ግቡና ኢትዮ አውቶሞቲቭ TV Show ን subscribe አድርጋችሁ ዩቲዩብ ቻናላችንን ተከታተሉ። እንዲሁም ደግሞ አንዳንድ ዘና የሚያደርጉ ነገሮች ማየት ከፈለጋችሁ ፈለቀ ደምሴ Official የሚል ቲክቶክ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። ከኛ ጋር ቆዩ። ወደ ቀጣይ ፕሮግራም።